ብሩኬ ለሞገስ ብሎ ከባድ ድብደባ በሉላ ባል ወይም በዝና ደርሶበታል። ኤፍራታ ሁሉንም ነገር ለብሩኬ እንደነገረችው ሞገስ ስላወቀ አሁን እኔ መቀየር ስለምፈልግ ሄደሽ ብሩክን ይቅርታ እንጠይቀው አላት። ማህሌት የመጡበትን ምክንያት የምን ይቅርታ ነው? ምንድን ነው እሱን የማላቀው ብላ አፋጠጠቻቸው። ሞገስም እረ ተረጋጊ ማህሌት፣ ምንም አይደለም ከዚህ ቀደም ብሩክን አስከፍቸዋለሁ ብላ ስላለች ይቅርታ ልትጠይቀው አስታርቀኝ ብላኝ ነው እንጂ ብሏታል። እናም ደግሞ በቅርቡ እንፈራረምና ምሳሌ ወደ ባንኮክ ሄዳ ትታከማለች። መሀሌት ግን ምን ተሰማሽ ብሏት ነበረ ሞገስ። መሀሌትም እናመሰግናለን ገንዘብክን ይባርክልክ ብለዋለች። በአፏ መልካም ያሰበች መስላ በሆዷ ግን አሻጥርን የጠነሰሰችዋ መርዛማዋ መሀሌት ምሳሌን ለመግደል እየተሯሯጠች አንዴ በማሳገት አንዴ በመድኃኒት ምንም ያልተሳካላት፣ አሁን ላይ ግን ቤትና መኪናውን እንዳሳገተችበት ብሩኬ በፍጹም አያውቅም። ዛሬም ለምሳሌ ቅድስትን አደራ እኔ ማህሌትን አላምናትም፣ እኔና ሞገስ ዛሬ ተገናኝተን ውልና ማስረጃ ሄደን ልንፈራረም ስለሆነ አደራሽን ብሏት ነበረ። ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂቱብ ቤተሰቦቼ ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ sub like አድርጉ። ለነባሮች መታችሁ ስለምታበረታተኝ ከልብ አመሰግናለሁ። ፈጣሪ አምላክ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን ይሰውራችሁ። ፍቅር ደስታ ቤታችሁ ይግባ፣ ሀዘን ችግር አይንካችሁ እያልኩኝ የምሳሌ ድራማ ላይ መሀሌት ዛሬም ማስመሰሏን ተያይዛለች። ምግብ እየበሉ ባሉበት ሰዓት ብሩኬ በጣም በደስታ ስለ ፈነደቀና ልጁ ልትታከምለት ስለሆነም በጣም ደስ ብሎት 3 ዓመት ሙሉ እንቅልፍ ያልተኛውን በአንድ ቀን ግን እንቅልፉን ተኝቶ በሰላም እንዳደረ ለቅድስትና ለማህሌት ቢነግራቸውም ማህሌት ወሬውን ለማረሳሳት ቅድስት ምሳሌዬ ላጉርስሽ አጉርሼሽ እኮ አላቅም የኔ ቆንጆ ብላ እጇን ብዘረጋም ምሳሌ የማህሌትን ጉርሻ ለመጉረስ አልፈቀደችም። ብሩኬም ጉረሺ ምሳሌዬ ብሎ ቢላት ምሳሌ ግን መልስ አልሰጠቻትም። እራት አሳፍሪኝ የኔ ቆንጆ ጉረሺ ብላት ነበረ ማህሌት። ቅድስትም ቀበል ትልና በቃ ተያት አንጀቷ ቆርጦ ነው ብላ ባለቻት አንጀትሽ ይቆረጥና ብላ ለቅድስት መልስ መልሳላታለች። በዛውም ወይ ቅድስትዬ ይቅርታ ነካ ተቀይር ያለው ብያለሁ የድሮዋ ማህሌት አይደለሁም ብላታለች። ቅድስትም ምንም ችግር የለውም ዋናው ጥፋትሽን ማመን ነው እትዬ ብላት ነበረ። ብሩኬ ግን ዛሬ በጣም ደስ ብሎኛል የተወለድኩበት ቀን ነው እያለ እየደጋገመ ሲነግራቸው ማህሌት መልስ አልሰጠችም ነበር። ቅድስት ግን ጋሼ ከዚህ በላይ ደስታ ምን አለ? እንኳን ደስ አለክ፣ እኔም ደስ ብሎኛል፣ ያንተ ደስታ የእኛ ደስታ ነው ብትልም ማህሌት በጣም በመናደድ አንቺ ደግሞ ከመቼ ወዲህ ነው የሰው ደስታ የሚያስደስትሽ ብላ ቅድስትን ሰደበቻት። እየበሉ ባሉበት ሰዓት ሞገስና ኤፍራታ ወደ ቤት መጥተው ነበረ። ማህሌት በጣም በመደንገጥ ቁጭ ብድግ እያለች ምንድን ነው ለምን መጣችሁ ብላ ጠየቀቻቸው። ኤፍራታም ብሩክ ይቅርታ አለችው። ማህሌት የምን ይቅርታ ነው እኔም አላውቀው ከኔ ጀርባ ምንድን ያለው ብላ ብትልም ሞገስም ተረጋጊ ማህሌት ምንም አይደለም ኤፍራታ እኮ ብሩክን አስቀይሜዋለሁ ስላለችኝ አስታርቀኝ ብላኝ ነው ወደ መጣ ነው ሳልነግራችሁ ስለመጣው በጣም ይቅርታ ብሏቸዋል። ቁጭ በሉ አላቸው። ብሩኬም ቁጭ ታሉ በኋላ በቃ ችግር የለውም እኔ በአሁን ሰዓት ደስተኛ ነኝ ከማንም ቂም የለኝም ብሏል ብሩክ። ሞገስም ምክንያቱም ሲለው ልጄ ልትታከምልኝ ነው። ሞገስ ምሳሌን ነይ እስኪ ብሎ ካቀፋትና ከሳማት በኋላ በቃ ሰሞኑን ሄደን እንፈራረምና በቅርብ ቀን ምሳሌን ይዘክ ወደ ባንኮክ ትሄዳለህ ለሕክምና አለው።
ሞገስ ቀጠል አረገና ማህሌት የምትለውን ለመስማት ያው ከዚህ በፊት ምሳሌን አሳግቻት እሷ ተሞተች እኔ ሀብትና መኪና ንብረቱን እገዛሻለሁ እያለ አብሮ ሲያዋክባት የነበረው ዛሬ ላይ ግን ወደ ሞገስ ተገልብጦ ወደ ብሩክ ተገልብጦ ማህሌትን ቢከዳትም እሷም ምን ተሰማሽ ብሎ በጠየቃት ሰዓት ማህሌት መልስ ፈጣሪ ንብረትክን ገንዘብክን ይባርክልህ፣ ሌላማ ምን እንላለን ብለዋለች። ባይዋጥላትም እዛ ጋ ማስመሰል ስለነበረባት ቅድስትም ወይ ሞገስ የማይጠይቅ ጥያቄ እኮ ነው የጠየካት ብለው ነበር። ሞገስና ብሩክ ውጭ ለመገናኘት በወጡበት ሰዓት ኤፍራታና ማህሌት እቤት ቀርተው ነበረ። ማህሌት በጣም ቸኩዬ ነበር እኮ እነሱ እስከሚወጡ ምንድን ነበረ ይቅርታው ምን አድርገሽው ነው ወይስ መቼ ልትጋቡ ነው አለቻት። ኤፍራታም ኧረ አይደለም ማህሌት ከዚህ በፊት እኮ አብረን ሆነን ያስቀየምኩት ስለመሰለኝ እሱን ነው ይቅርታ ያልኩት አለቻት። አንቺ ኤፍራታ ሰሞኑን ግን ከኔ መሸሽ አብዝተሻል፣ ከኔ መሸሽ ግን አያዋጣሽም እያለቻት ነበረ። ኧረ አልሸሸውሽም እህቴ አለቻት። በዛ መሀል እንግዲህ ሻይ ትጠጫለሽ ኤፍራታ ብላ ብትጠይቂያትም ኤፍራታ ሻይ እንደማትፈልግና ቅድስትን ጠርታ ሻይ አፍሊልኝ አለች ማህሌት። ኤፍራታ ቅድስትን ተሻለሽ ብትላትም አዎ እግዚአብሔር ይመስገን የውሻ ቁስል አረገልኝ አለቻት። ደግሞ ላንቺ ፈጣሪ ይጠራል እንዴ እያለቻት ነበር። እኔ ምልሽ ማህሌት ግን አጋቾቹ አታለውሽ ነው አይደል ብላታለች። አዎ ቀሪውንም ገንዘብ እኮ አስገባሁላቸው ያንን ሁሉ እኮ ያስገባሁላቸውን ገንዘብ ባስቀምጠው አንድ መኪና ይገዛልኝ ነበረ። አልወጓትም ማለት ነው። እኔማ አንገቷን ውጓት ብዬ ብላቸው ጎኗን እኮ ነው ጫር ያደረጓት ብላለች ማህሌት ማለት ነው። እና በጣም ነው የሚገርመው። ኤፍራታ አሁንም ተንኮል ልትተው አልቻለችም ማለት ነው። ሆኖም ግን ብሩኬ ምሳሌን ለቅድስት አደራ ሰጥቷት በወጣበት ሰዓት ብሩክና ሞገስ ተገናኝተው ስለ ሉላ እያወሩ ነበረ። ሉላን ማግኘት እንዳለበትና ያለችበትን ሁኔታ ማወቅ እንዳለበት ይሄኔ እሷም አንተን እያሰበችክ ይሆናል ብሎ ቢለውም ሉላ ማለት እኮ ሞታለች፣ ከእንግዲህ እኔ አልፈልጋትም፣ ግን አንተ ታልፈለግካት ስልኳን ስጠኝ ብሎት ነበረ። ብሩክ ሉላን ለማግኘት እየተጠባበቁ ባሉበት ሰዓት ሞገስ ዘግይቶበት ስለነበረ ሉላ ቀድማ መታለች። በዛን ሰዓት እንግዲህ የሉላ ባል ወይም የበፊት ፍቅረኛዋ ዝና የሚባለው ተከታትሎ ስለመጣ በትዳሯ ደስተኛ እንዳልሆነች አሁን ላይ ሞገስ እኔ ስሞት ይረሳኛል፣ ከአንዴም ሁለቴ በእኔ ሰበብ ነው የተወጋው፣ ከሚሞት ብዬ ነው እኔ ሞገስን የተውኩት እንጂ ደሃ ስለሆነ አይደለም ባለችው ሰዓት ብሩኬ በጣም ነበረ የደነገጠው። ይገርማል፣ ሞገስ እኮ ይሄንን አያውቅም ብሏታል። በቃ ልሂድ ብሩኬ፣ ይሄኔ እየተከታተለኝ ይሆናል ደግሞ እኔም ብቻ ሳይሆን ከኔ ጋር ያየውንም ሰው ይጣላል፣ ይደበድባል ብላው ነበረ። በአሁን ሰዓት ጸብ እንዴት ነው በማውራት መተማመን እያለ መግባባት እያለ ቢላትም እኔ ጋ ግን አልቀረም ብላ አልቅሳለች። ሉላ በአሁን ሰዓት በትዳሯ ደስተኛ አይደለችም። ሆኖም ግን በቃ እንውጣ ብለው እየወጡ ባሉበት ሰዓት የሉላ ባል ወይም ፍቅረኛዋ ዝና የሚባለው ከሞገስ ጋር ከብሩክ ጋራ ግብ ግብ ፈጥረዋል ማለት ነው። ሉላም በዛ መሀል ሞገስም ሳያያት ጥላው ሄዳ ነበረ። ሞገስ ዘግይቶ ቢመጣም ዝናና ብሩክ እየተደባደቡ ባየበት ሰዓት ወንድ ልጅ ቆረጠ። ይቁረጥ ወይስ አይቁረጥ ብሎ ከመገላገል ይልቅ ጥሏቸው ሄዷል ማለት ነው። በጣም የሚገርመው እንግዲህ ከእንግዲህ በኋላ ማህሌት ሞገስን የምፈልገው በፍቅር ሳይሆን ለጸብ ነው ብላለች። ኤፍራታን እዚህ ቤት ውስጥማ ቅድስት እያለች ምሳሌም አትሞትም ብሩክም የኔ አይሆንልኝም እያለቻት ትገኛለች። እኔማ አንቄ እደፋታለሁ ብዬ ነበረ አልቻልኳትም።
ገለበጠችኝ ብላ።